ሰነፉ አህያ። በአንድ ወቅት በጣም ታታሪና ጎበዝ ገበሬ ነበር። ገበሬውም በጣም ሰነፍ የሆነ አንድ አህያ አለው። ገበሬው ግን አህያውን በሚገባ ይንከባከበዋል። ገበሬው አህያውን ተጠቅሞ ከእርሻ ቦታው ወደ ገበያ ዕቃዎቹን እያጓጓዘ እየሸጠ ኑሮውን ይተዳደር ነበር። አህያው ግን ቀን በቀን መሸከም እንዳለበት ስለሚያውቅ ደስተኛ አልነበረም ነበር። እሱ የሚፈልገው በልቶ ጠጥቶ መተኛት ብቻ ነበር። ከዕለታት አንድ ቀን ገበሬው እንደ ወትሮው ጨውን ይዞ ወደ ገበያ ለመሄድ ይወስናል። አህያው ጋርም ሂዶ ጨዎቹን አህያው ጀርባ ላይ ጭኖ መንገድ ይጀምራሉ። ብዙም መንገድ ከተራመዱ በኋላ አንድ ወንዝ ጋር ይደርሳሉ። ወንዙ ከወትሮው ሞልቶ ነበርና ገበሬውና አህያው ቀስ ብለው ለማቋረጥ ይሞክራሉ። በማቋረጥም ላይ እያሉ አህያውን አንድ ትንሽዬ ድንጋይ አንሸራታው ወንዝ ውስጥ ይወድቃል። የአህያው መውደቅ ያየው ገበሬ አህያውን ቀስ ብሎ ያነሳዋል። ነገር ግን ወንዙን አቋርጠው ከጨረሱ በኋላ ገበሬው ጨውን ማየት ይጀምራል። ነገር ግን አህያው የተሸከመው ጨው ወንዙ ሟምቶ ስለነበር ትንሽ ነበር የቀረው። ገበሬውም ይህን ባየ ጊዜ በጣም በማዘን የቀረችውን ትንሽዬ ጨው ወደ ገበያ ይዞ ሂዶ መሸጥ ምንም ጥቅም እንደሌለው ለራሱ ያስባል። ከዛም አህያውን ይዞ ወደ ቤቱ ለመመለስ ጉዞ ይጀምራል። ይህን ያየው ወደ ቤቱ መመለስ ያስደሰተው ሰነፉ አህያ ለራሱ እንደዚህ ብሎ ያስባል። አሃ፣ ውሃው ውስጥ እስከወደቅኩ ድረስ መሸከም አይኖርብኝም። ስለዚህ ሁሌ አውቄ ውሃው ውስጥ እየወደቅኩ ወደ ቤቴ እመለሳለሁ ብሎ ለራሱ ያስባል። በማግስቱ ገበሬው እንደተለመደው ወደ ገበያው ጉዞውን ለማድረግ ይወስናል። እናም ወደ አህያው ሂዶ እቃውን መጫን ይጀምራል። በዚህን ጊዜ ግን ጨው ሳይሆን ጥጥ ነበር ለመሸጥ ያሰበው። ከዛም አህያው ጀርባ ላይ 6 ከረጢት ጥጥ ጭኖ ወደ ገበያው መሄድ ይጀምራሉ። በመንገድ ላይም ወንዙ ጋር ይደርሳሉ። አህያውም ወንዙ ጋር መድረሳቸውን ባየ ጊዜ ደስ ይለዋል። ወንዙንም በማቋረጥ ላይ ያሉ አህያው አውቆ ወንዙ ውስጥ ይወድቃል። ግን ካሁን ካሁን ሟሟ እያለ ሲያስብ ለመነሳት አቅቶት በጣም ከብዶት እዛው ወንዝ ውስጥ መደፋደፍ ይጀምራል። ገበሬውም ጠርጥሮ ስለነበር እንደምንም አህያውን አስነስቶ ወንዙን አቋርጠው መንገዳቸውን ይጀምራሉ። ትንሽ እንደተጓዙም አህያው በጣም ከብዶት ይወድቃል። ገበሬው ግን ባለማዘን እያስነሳ እስከ ገበያው ድረስ እንዲጓዝ ያደርገዋል። እንደምንም ገበያው ይደርሳሉ። ከዛ ቀን ጀምሮ አህያው ወንዙ ውስጥ አውቆ ከወደቀ ይህ ዕጣ ፈንታ እንደሚደርሰው ስላወቀ ከዛ ቀን ጀምሮ አህያው ገበሬውን እያገለገለ መኖር ጀመረ።
ከዚህ የተማርነው ሰነፍ መሆን ለእኛም ለሌሎችም ጥቅም እንደሌለው። በቀጣይ ተረት እስከምንገናኝ ደህና ሁኑ ልጆች።